ሰላም አለይኩም ወረህመቱላሂ ወበረካቱሁ። የባትሪ ኢንተርናሽናል የምግብ channel YouTube channel ቤተሰቦች እንዴት ናችሁ? ነው አልሐምዱሊላህ። ዛሬ የምሰራው ሀሳ የወጥ የሀሳ ወጥ ነው የሚባለው። የሀሳ ወጥ ሳሎና ሰመግ ነው። ሳሎና ሰመግ በአማርኛ የሀሳ ወጥ ማለት ነው። እንግዲህ እዚህ የሀሳ ወጥ ለመስራት ያቀረብኩት በመጀመሪያ ወደ ቪዲዮ ከመግባቴ በፊት like፣ subscribe አድርጉልኝ። Not forget this channel, like and subscribe። አሁን ወደ አሰራር እገባለሁ። የመጀመሪያ ያቀረብኩትን እቃዎች ላሳያችሁ። የመጀመሪያው እዚህ ጋር የታጠበ ሀሳ አለኝ። ምንም አልጨመርኩበትም፣ አጥቤ ነው እዚህ ጋር ያዘጋጀሁት። ከዛ እዚህ ጋር የተከተፈ ቲማቲም አለኝ። አሁንም እዚህ የተከተፈ ሽንኩርት አለኝ። እዚህ ጋር የተከተፈ كزبرة፣ ጥቅል ሳይሆን كزبرة ነው። ይሄ ህንድ ተምር ይባላል። ህንድ ተምር በአረብኛ ህንድ ተምር ነው። በአማርኛ ግን ምን ነበረ? ሮማን አይደለም፣ ሮቃ። በአማርኛ ሮቃ ነው። እዚህ ሀገር ግን የሚጠራው ህንድ ተምር ብለው ነው። ተምር ህንድ ይሉታል። ለሀሳ ወጥ ስንሰራ፣ የሀሳ ወጥ ስንሰራ ግዴታ ይሄ ያስፈልገናል። እዛ እዚህ ጋር ያዘጋጀኋቸው ቅመሞች አሉ። እዚህ ጋር ከሙን፣ كزبرة powder፣ ማጂ፣ بهارات عربي፣ فلفل أسود፣ እዚህ ጋር ትንሽ በርበሬ አለኝ። ይሄ ደረቅ ሎሚ፣ ይሄኛው ደግሞ normal ሎሚ ነው። عصير ፈልጌው እዚህ ጋር ورق يابس፣ ትንሽ ጨው አለኝ፣ كركم፣ እዚህ ጋር ደግሞ بهارات مشكل ይሄ ማለት ነው። ሁሉም አይነት بهارات የተደበላለቀ ነው። አሁን ቀጥታ ወደ አሰራሩ እገባለሁ። በመጀመሪያ ሽንኩርት ነው የምጠብሰው። ይህ ሎሚ ግን እዚህ ላይ አጨምቀዋለሁ። እንደ ሰበጋችሁ እንደ ሀሳው ብዛት መጠቀም ትችላላችሁ። ሎሚ እኔ የምሰራው ሀሳ ትንሽ ስለሆነ ግማሽ ሎሚ የተጠቀምኩት። አሁን ብረት ድስቴን ጥጄ ያለው ብረት ድስቴ እየጋለ ነው። እስከዛ ድረስ ሀሳው ላይ የተወሰነ بهارات አደርግበታለሁ። አሁን ከምን እየነሰነስኩበት ነው፣ እያገለባበጥ በሁሉም በኩል ከሙንና ኮርኩም بهارات سبع አደርግበታለሁ። ይህ ደግሞ فلفل أسود፣ ሁሉም እናዳርሰዋለሁ። ቪዲዮ ውስጥ ያላስገባሁት ደግሞ ረስቼው ነው። ዱቄት ትንሽ እነሰንስበታለሁ። ዱቄት የምነሰንስበት ስለምጠብሰው በዘይት ዘይቱ ዘይት ውስጥ አይሰባበርብንም። ዱቄቱ ድርቅ ብሎ ምርቅ ብሎ ይወጣልናል ማለት ነው። ዱቄት ካላረግንበት ግን፣ ዱቄት ካልነሰነስንበት ከዘይቱ ሲወጣ እንዳለ ሆኖ አይወጣልንም፣ ሊሰባበርብን ስለሚችል መሰባበር ደግሞ የለበትም። ወጥ ውስጥ እንደዚሁ ቀልጦ እንዳለ ሳይሰበር ወጥ ውስጥ መገኘት አለበት። አሁን እንደዚህ አድርጌዋለሁ። ይሄን በዘይት እጠብሰዋለሁ መጀመሪያ። አሁን ብረት ድስቴ ግሏል። ሽንኩርቴን ላቁላላ።
አይታይም መሰለኝ ወደዚህ ጋር አምጥቼው ይኸው እንደዚህ ነው። ሽንኩርት ቡኒ እስከሚሆን ድረስ አመሰዋለሁ። ቡኒ ሲሆን ተመልሼ እመጣለሁ። የተጠቀምኩት ዘይት ዘይቱን ነው። እናንተ የፈልጋችሁትን መጠቀም ትችላላችሁ። እኛ ዘይት ዘይቱን መጠቀም ነው የምንፈልገው። ዘይት አንጠቀም፣ ግን ዘይት ዘይቱን ግዴታ አይደለም። ትንሽ ማድረግበታለሁ። ይህን አሁን ግማሹን ውሃ ውስጥ ዘፈዝፈዋለሁ። ለዛሬ የምጠቀመው ግማሹን ነው። አሁን ዘይቱ ይችላል ጠብሰዋል። የምንጨምረው ዘይታችን ከጋለ በኋላ ነው። ሰመዛችን ደግሞ ብዙ ከሆነ አደራርበን መጥበስ የለብንም። እኔ አምስት ብቻ ስለሆነ አንድ ላይ ጠበስኩት። አሁን እንደዚህ ሙት ብሎልኛል። ሽታ አድርጌዋለሁ። የምንጠቀመው ውሃውን ብቻ ነው። ፍሬውን ስለማንፈልገው በእንደዚህ መንገድ እናጨፈዋለን። እንደዚህ ተዋለሁ። ጭፍ ሲል ተመልሼ እመጣለሁ። የሚያጠፉትን ውሃ ጨምርበታለሁ። ሌላ ውሃ አንጠቀምም። የምንጠቀመው የሩማን ይህንን ውሃውን ብቻ ነው።
ሌላ ከውጭ ንጹህ ውሃ አንጠቀምም። ያዘጋጀሁትን ውሃ እንደዚህ ጨምራለሁ። እያየሁ እየጨመርኩ። እዚህ ላይ ትንሽ ሰመን አረግበታለሁ። ቅቤ ወይም ደግሞ ሰመን አረቢ። አሳውን ከጨመርን በኋላ እሳት ላይ ብዙ አናቆየውም። ምክንያቱም መጀመሪያ ወጡን በስሏል፣ አሳውም ስለተጠበሰ ብዙ ማቆየት የለብንም። ከዚህ በኋላ እሳት እናጠፋለሁ። ብዙ አይቆይም ማለት ነው። አሳ አይቆይም፣ ሲቆይ እንዳይሰባበርብን አሳው እንዳለ እንዲወጣልን። ይህ ደግሞ የምጨምረው የሎሚ عصير ነው። ሎሚውን አጭምቄ سمك ትንሽ ማምጣት ማለት ነው። የሰለወጥ ያጠፋለሁ። እንግዲህ የዛሬው የአሳ ወጥ ይሄን ይመስል ነበር። Like subscribe አድርጉ። Not forget this channel, like and subscribe። በሌላ ጊዜ በሌላ ቪዲዮ እስክንመጣ bye bye።